ከአገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ የሚል የቆየ ሕዝባዊ ግጥም አለ። ገጣሚ የነበረው ግን ገጣሚው ያልታወቀ ወይም በጊዜ ብዛት ተዘንግቶ ወይም የደራሲ መብት ዘመኑ አልፎ ሊሆን ይችላል። የሕዝብ የሆነ ግጥም ማለት ነው። በቅርቡ በተደረገ ጥናት ወደ 300 ሚሊዮን የሚጠጋ ሕዝብ በስደት አገሩን ለቆ ተሰዷል። እንዲሁ ያህል ወይም የሚበዛ ያህሉ ደግሞ በየአገሩ ውስጥ ተፈናቅሎ ተሰዷል። ስደትና መፈናቀልን የሚያጠፋ ስርየት ይላክልንና ዛሬ በአሜሪካ ስለሚኖሩ ኢትዮጵያውያን ደግ ካሳሁን የተባሉ ሰው ኑሮ በአሜሪካ በሚል ርዕስ አስነብበውን የነበረውን ጽሑፍ ተጋግዘን ልናቀርበው ነው። ግሩም ዘነበ አብሮናል። ደግ ካሳሁን ምስጋናችን ይድረስዎ። ጀምሪልን መዓዛ ብሩ።
ኑሮ በአሜሪካ። ሰው የተያያዘው ፈሊጥ መሮጥ፣ መሄድ፣ ማግኘት፣ መብለጥ፣ ማሳደድን ብቻ ሆኗል። በስራ፣ በልብስ፣ በመኪና፣ በገንዘብ፣ በፍቅር አንዱ ሌላውን የሚፈታተንበት መድረክ በሰፊው ተከፍቷል። አንዳንዶቹ ድሮውንም የነበረ ነገር ነው ይላሉ። ሌሎቹ ደግሞ ነበረም አልነበረም ቁም ነገሩ ይዞ መገኘት ነው ባይ ናቸው። እሽቅድምድሙ በሰፊው ቀጥሏል። ከጅምሩ አንስቶ እስካሁን የሚሮጠው መሀል መንገድ ላይ ደክሞት እረፍት እረፍት የሚለውና ገና በአዲስ ሩጫውን የተያያዘው የውድድሩ ማለቂያ መቼ፣ የት፣ ምን እንደሆነ አያውቁም። መሮጡ፣ መሽቀዳደሙና መበላለጡ ዘላለማዊ እውነት ነው ብለው ያምናሉ። ምን አባቱ ብሎ ራሱን ከፉክክሩ ፈንቅሎ ካወጣው በስተቀር የተቀረው ሁሉ ዓይኑን አፍጥጦ ጥርሱን አግጥጦ ይሯሯጣል። መሮጥ መሮጥ፣ አሁንም መሮጥ፣ ነገም መሮጥ፣ ለገንዘብ መሮጥ፣ ለፍቅር መሮጥ፣ ለልብስ መሮጥ፣ ለዝና መሮጥ፣ ለመኪና መሮጥ፣ ዝም ብሎ መሮጥ፣ ስራ ይዞ መሮጥ፣ ስራ አጥቶ መሮጥ፣ በልቶ መሮጥ፣ ተርቦ መሮጥ፣ አፍቃሪ ፍለጋ መሮጥ፣ አፍቅሮ መሮጥ፣ 55 miles በሰዓት እየነዱ መሮጥ። ጥቁሩም ነጩም አውሮፓዊውም አፍሪካዊውም ሁሉም ይሮጣል፣ ይሽቀዳደማል። መኪናው፣ ባቡሩና አውሮፕላኑ ሕፃን በወረቀቱ ላይ የሚሞነጫጭረውን የሚመስል ስዕል ምድሪቱ ላይ ሲያሰምሩ ይውላሉ፣ ያመሻሉ፣ ያነጋሉ። ላይና ታች፣ ግራና ቀኝ አዙሪት ይሮጣሉ፣ ይበራሉ። አሳቡም ችግሩም እድሜውም ገንዘቡም ይሮጣል። የማይሮጥ ነገር የለም። ኑሮ ሩጫ ሆኗል። አልበቃ ያላቸው ደግሞ ሸራ ጫማቸውንና ቱታቸውን ገዝተው እንደ መኪኖቹ እንደ ባቡሮቹ እነርሱም ይሮጣሉ፣ jog ያደርጋሉ። በየመንገዱ ጠርዝ ላይ ሩጦ መመለስ፣ ተመልሶ መሮጥ። በመላ አሜሪካ የአበሾች ቁም ነገር፣ ጠባይ፣ ችግርና ደስታ ይበልጡኑ የሚታየው በመሸታ ቤቶችና በዳንስ ምሽቶች አካባቢ ነው። የአበሾች culture በዚህ አካባቢ ተወስኖ መቅረቱ ወይንም ጎልቶ መታየቱ የሚገርማቸው ብዙዎች ናቸው። ሰው ከሰው የሚገናኘው፣ ፍቅረኞች የሚተያዩት፣ ዘመድ ሲመጣ ቶሎ የሚወሰደው ያው መሸታ አካባቢ ነው። ዓላማ የታጣ ይመስላል። አይወጡበት አዙሪት ውስጥ የተከተተ ይመስላል። መሄጃ የለም። ሌላ የተለመደ ነገር የለም። እየበሉና እየጠጡ እየተፎካከሩና እየተበላለጡ መሸታ አካባቢ መደራደር ብቻ። ቲያትር፣ መጽሐፍት ቤት፣ ሚውዚየምና ታሪካዊ ቅርሶች አካባቢ ድርሽ የሚል የለም። ስልቹ ነገር ይባላል። ለዛውንስ ጊዜው የት ተገኝቶ ሀሳቡስ መች ረፍት ይሰጣል? የመኪናው፣ የቤት ኪራዩ፣ የልብሱ፣ የኮረንቲው፣ የቴሌፎኑ ናላ ያዞራል። አንዱ መኪና ይገዛል፣ ጎበዝ ይባላል። ሌላው ንግድ ይጀምራል፣ እሱም ጎበዝ ይባላል። አንዷና አንዱ ይጋባሉ፣ ሰርግ ይደግሳሉ፣ ጎበዞች አለፈላቸው ይባላል። ከ state state ስልክ ይደዋወላል። ወሬው ካሊፎርኒያ፣ ቦስተን ይተረማመሳል። ሳይውል ሳያድር አዲስ አበባና ድሬዳዋ ይደርሳል። በማግስቱ አውሮፓና ሱዳንን ያጥለቀልቃል። የ information ዘመን ዓለምን አጥብቦታልና ወንዱም ያወራል፣ ሴቱም ያወራል። Information ይለዋወጣል። ተያይዞ መብላት፣ ተያይዞ መደነስ፣ ተያይዞ ማውራት፣ እቤት ተገብቶ ስልክን ማንሳት። ቴሌቪዥን ይለፈልፋል።
ሙዚቃውና ወሬው ገደብ የለውም። ሲኒማውና ስፖርቱ ያደነዝዛል። ወሬ ይነገራል። CBS፣ News World፣ News Tonight፣ NBC፣ Nightly News በነጋና በመሸ ቁጥር ያወራሉ፣ ያበስራሉ። ወሬ ሞልቷል። በየምሽቱ ጉድ ጉድ የሚያሰኝ ወሬ አለ። ሙዚቃው እረፍት የለውም። ቴሌቪዥኑ፣ ሬዲዮኑ፣ ቴፑ፣ ሸክላ ማጫወቻው፣ ዲስክ ማዘፈኛው ሲሞዝቁ ይውላሉ፣ ያመሻሉ። ቤት ሲገቡ፣ በመኪና ሲጓዙ፣ elevator ሲወስዱ፣ ለሕክምና ዶክተር ቢሮ ሲቀመጡ፣ ምግብ ቤት ሲመገቡ፣ ቤተ ክርስቲያን ሲጸልዩ፣ ሁሉም ቦታ ይሞዘቃል። እግረኛው መሞዘቂያውን ተሸክሞ ይሄዳል። አውቶቡስና ባቡር ውስጥ ሰው ሁሉ ጆሮውን ደፍኗል። የሚነጋገር ሰው የለም። ሙዚቃ አዳማጭ ብቻ ሆኗል። ከስራ ወደ ቤት፣ ከቤት ወደ መዝናኛ ቤት ወይንም ወደ ሲኒማ ቤት መጓዝ ነው። ቴሌቪዥኑም ይሰለቻል። እሱ ራሱ ሲኒማ ግቡ ይላል። የራሱን የሲኒማ ጋጋታ አልፎ አዲስ ሲኒማ መምጣቱን ያበስራል። ከዜናዎቹ አንዱ አርዕስት ማስታወቂያዎቹ ሁሉ የሚመክሩት አስረሽ ምቺውን ነው። ብሉ፣ ጠጡ፣ ተዝናኑ፣ ተደሰቱ፣ ምድርንም ሙሏት ይላሉ። የሃምበርገሩ፣ የቢራው፣ የቫኬሽኑና የሊፕስቲኩ ማስታወቂያ ፋታም አይሰጡም። ስፖርት ስፖርትነቱን የረሳ ይመስላል። የ football ጋጋታ፣ የባስኬትቦል ትርምስ፣ የቤዝቦል ግርግር ሰውን ሁሉ ስራ ብዙ ያደርጋል። ማለቂያ የሌለው የስፖርት ነገር። ቲፎዞው ቅጥ የለውም። ዛሬ አንዱን ደግፎ በሚቀጥለው ሳምንት ሌላውን መደገፍ፣ ሳምንት የተወራረዱበትን team ዛሬ ይሸነፋል ብሎ መወራረድ፣ ካሊፎርኒያ ሆኖ ኒውዮርክን መደገፍ፣ ቅጥ የሌለው ነገር። ስፖርቱ ከስፖርትነት ተላቋል። ሎተሪና ቁማርን እየመሰለ መጥቷል። ስታቲስቲኩ ራሱ ግራ ያጋባል። First down፣ second down፣ touchdown፣ slam dunk፣ rebound፣ dribbling፣ home run፣ unnecessary roughness፣ penalty፣ strike ball፣ ማለቂያ የሌለው ነገር። የአገሬ ልጆችም ተያይዘውታል። ይወራረዳሉ። ቢራ ገዝተው ቴሌቪዥኑ ፊት ይጎለታሉ። አውቃለሁ አታውቅም ይባባላሉ። ሴቶቹ የሚበላውን የሚቀመሰውን ይደረድራሉ። ሁሉም አሜሪካዊ ይመስላሉ። መሄጃ የለም፣ የሚደረግ ነገር የለም። ሮም ውስጥ እንደ ሮማኖች ነው። ታክሲ ነጂው፣ cashier ኡ፣ waiter ኡ፣ ሳህን አጣቢውና አመላላሹ፣ ቢሮ ሰራተኛውና ባለዲግሪው ሁሉም አንድ ሆነዋል። ይበላሉ፣ ይጠጣሉ፣ ይደንሳሉ፣ እስክስታ ይመታሉ፣ ቴሌቪዥን አይተው ሲኒማ ይገባሉ፣ sale ጠብቀው እቃ ይገዛሉ፣ shopping center ይውላሉ። አሁንም እቃ ይገዛሉ፣ ለግርግር አዲስ ልብስ ይገዛሉ፣ ጠብሽ ከወገራቸው ሳይቆሽሽ ይመልሳሉ። ሁሉም ያው ናቸው። ዘንጠው መታየት ይወዳሉ። ጊዜ የላቸውም። Busy ናቸውና ይሮጣሉ። ስንቱ ቦታ ተደርሶ ይቻላል። ጊዜ ገንዘብ ሆኗል። ጊዜን ወይ ገንዘብ ይሰሩበታል፣ አለበዚያም ይዝናኑበታል። ጤንነት ራሱ ገንዘብ ነው። ካልተዝናኑ ጤና ጤና ይስጥልኝ ይላል ይላሉ። ፖለቲካ ትርፍ የለውም። ለእርሱ ጊዜ የላቸውም። ሀብትን ማሳደድ ሆኗል ቁም ነገሩ፣ ማሳደድ ብቻ። ጭራው የማይያያዝ ጉድ። ቀጭኗ ጭራ ላይ የተረባረበው ብዛት አይጣል ነው። የተረባራቢውን ጭራ ለመያዝ የሚረባረበውም አይጣል ነው። ዝም ብሎ ማሳደድ ነው። እያሳደዱ መሸምገል፣ እያሳደዱ መሸበት፣ ትንሽ ኩሬ ውስጥ ለሚሊዮን መዋኘት። የምሳ ሰዓት ከመድረሱ በፊት የምግብ ቤቱ ሰራተኞች ከወዲያ ወዲህ ይሯሯጣሉ። እንጀራ ጋጋሪው ወጥ ቤት ውስጥ ይተራመሳል። አሳላፊዎቹ ጠረጴዛውንና ወንበሩን ይደረድራሉ። በብዛት የተረገጠበት አካባቢ እርጅናውን የሚያሳየው ምንጣፍ እንደ ልማዱ በ vacuum cleaner ይጠረጋል። መጠጥ ቀጂው የመጠጡን አይነት እየደረደረ ያዘጋጃል። አበሻው በብዛት የሚጠጣው ሃይኒከንና ኩርቫይዜር በቂ መኖሩን ለማረጋገጥ ወጣ ገባ ይላል። ሲጋራውን ቡልቅ እያደረገ ባለፈ ባገደመ ቁጥር ባንኮኒው ላይ ቀድቶ ካስቀመጠው ቀዝቃዛ ውሃ ይጎነጫል። ምን ነው ቢቀርብኝ እያለ ከራሱ ጋር ይማረራል። መኮንንዬ ራስህን አመመህ እንዴ? የማታው ይሆናል።
ሳይታወቀኝ ጣጥ ሳልል አልቀረውም። እቤት እንዴት እንደገባሁም አላውቅም።
ሞተህ ነበራ። ለዚህ ነው ድብድቡ ላይ ያላየሁ።
የምን ድብድብ?
አሜሪካ እኩል አረግን እያለ ይለፈልፍ የነበረው ልጅ ትዝ ይልሃል?
ይሄ ቮልቮ የሚነዳው ልጅ? ስብሃቱ ባለ ቮልቮ? እሱ እኮ ጥሩ ልጅ ነበረ መንበረ።
ጥሩም ሆነ ሌላ እንደዛ ሲለፈልፍ የተናደዱ ልጆች ሊደበድቡት ሲጋበዙ ነበር።
እና
የአበሻ ጠብ ገላጋዩ ሺ ነው። ደህና ድብድብ ካየው ስንት ዓመት ሆነ ይመሰለ። ሲያያዙ ገላጋይ ተፍ ተፍ ሲል ከዛ ሲፎካከሩ እንዲሁ ወጣ።
ምን ነው አትጫወችም ነበር? ከጠቡ አንቺ ምን አለሽ?
መጫወት ፈልጌ ነበር፣ ግን ወንዱ ቤት ተችሎ የሚይዘኝ የሚለምነኝ ካልደነስ ብሎ የሚጨቀጭቀኝ ስንቱ መሰለ። አንዳንድ የወንዱ ነገር ያሳዝናል። ብዙም ሳልቆይ ፈትለክ አልኩ። መኮንን የማገውን ሲጋራ በአፍንጫዎቹ ቀዳዳ እያፈተለከ የብርጭቆውን ውሃ ሲጋት ጢሱ በብርጭቆ ውስጥ ይከማችና የእሳተ ገሞራ ውሃ የሚጠጣ ይመስላል።
አንዴ አክ ብሎ ከማገ በኋላ በአፉ የመጣበትን የሳል ቅሪያ ጎንበስ ብሎ ቆሻሻ ማጠራቀሚያ ውስጥ ተፋው። ምነው ሲጋራው ቢቀርብህ እንዲቃኪያም ሆነ ከምትቀር።
ለዝነጣ የጀመርኩት ነገር ዘንድሮስ ደም ያስተፋኝ ጀመር። መተው አቃተኝ እኮ።
ከንፈርህም የብረት ምጣድ ቂጥ መስሏል። ይብላኝ ለ girlfriend እህቴ። እንጀራው ተጋግሮ ተዘጋጅቷል። የወጡ አይነት በምድጃው ላይ ዝግጁ ሆኖ ቀርቧል። ምግብ ቤቱ ይጠብቃቸው የነበሩት በላተኞች መግባት ጀምረዋል። የባህል ዘፈን የሚጫወተው ቴፕ ተከፍቷል።
አንድ ጥብስና አንድ ጥሬ ክትፎ
ይላል በበሬ ላይ በሬ መብላት ያማረው።
አንድ የበግ ወጥና ቀዝቃዛ ሃይኒከን፣ አንድ ዶሮ ወጥ እባክሽን፣ ቸኩያለሁ፣ አደራሽን።
የሚጠጣስ?
የሚጠጣስ ውሃ ይሁንልኝ፣ ቡናም እፈልጋለሁ።
ወጥ ቤቱ ታምር ይሰራል። ይጠብሳል፣ ይቀቅላል፣ እንጀራና ወጡን በትሬ ይደረድራል። ትዕዛዙ ይደራረባል። እሱም አልቦታል። በትንሽ ሰዓት ሰልፈኛ ይመግባል። ግድ የለውም። እናቱ ቢመጡም ጊዜ የለውም። በዛ ስራ ወቅት እሳቸውን ቢያዩት የክርስቶስ ያለ ብለው እስከሚጨርስ ይጠብቁ ይሆናል እንጂ አይረብሹትም። አገሩ የስራ ብዙ አገር መሆኑን እንደተነገራቸው ያስታውሳሉ። ቀኑ ጨልሞ የቡና ቤቱ ባንኩኒ በጠጪዎች ተከቧል። ከበስተኋላ ራት በላተኛው ይጎራረሳል። ጨዋታው ደርቷል። ሁሉም የየራሱን ሲያደንቅ ሰማለሁ እያለ ንዋይ ያንጎራጉራል። አዋቂው በዝቷል። ዳንኤል ገና ሲገባ ክርክር ይዘው የነበሩት ሁሉ እንደ ገላጋይ ተቀበሉት። ያከራከራቸው የኢትዮጵያ ሕዝብ ብዛት ነበር።
እና 15 ሚሊዮን ሆኗል በለኛ።
እሱንም ደጎኘ ነው።
ዳንኤል ያዳምጣል፣ ይናገራል ብለው ቢጠብቁትም አንገቱን እየነቀነቀ ያዳምጣል።
ግምትህ ከግምት የመጠቀ የፕላን ነገር መሰለኝ።
ቀስ ብለህ የጨረስካቸው አንተ ነህ እንዳትለኝ አደራህን።
መች በግምትህ ተስማማንና የበሸቀው ሁሉ ድፍን ኢትዮጵያን በሐሳቡ ቢገድል ከማዘን በቀር ምን አደርጋለሁ? አይ ኢትዮጵያን ስንቱ ይገልሻል።
ዳንኤል የዮናስ ነገር ገርሞትም አሳዝኖትም አብሽቆታል። መናገር ሲጀምር ሁሉም ያደምጡ ጀመር።
የኢትዮጵያን ሕዝብ 15 ሚሊዮን ብቻ ያደረግከው ለጋስ ሆነህ ነው ወይስ ደንቆሮ?
ምን ማለት ነው ታዲያ? ስንት ልትለኝ ነው ዮናስ?
በጣም የሚገርመው በአፍ ሙሉ የተናገርከው ውሸት ወይም ስህተት ቅጽል ስለለጠፍክበት ነገሩን ወደ ብሽሽቅ ዓለም ልትከተው መጣር ነው። ሰው ግን ስቆም ሆነ በሽቆ ካዳመጠ በኋላ መደዴ መሆንን ያረጋግጣል።
ታዲያ ስንት ልትል ነው? መመለስ አቃተህ እንዴ?
እኔ ለአንተ የምሰጠውን መልስ የለም። ካስፈለገ library ሄደህ መደዴነትን በጥቁርና ነጭ ታየዋለህ። ባለንበት ከተማ library የሚሉትም ነገር መኖሩን ላስታውስ። አለበለዚያ መሸታ ቤት ውስጥ አንድ ቀን መጽሐፍ ይደረደራል ብለህ የምትጠብቅ ከሆነ ታረጃለህ። የዚህም ቤት ባለቤት ብትጠይቀው ራሱ ይነግርሃል። መጽሐፍ ላይ የተመሰረተ ንግድ አልተከፈተም።
የጋዜጣውና የመጽሔቱ ብዛት ግራ ያጋባል። ሁሉ ሙያ ባለመጽሔት ነው። የሕፃናት፣ የወጣት፣ የጎልማሳና የጡረተኛ መጽሔት በየአርዕስቱ ይቀርባል። የፍቅር፣ የንግድ፣ የቡጢ፣ የጀልባ፣ የመኪና፣ የትራክ፣ የዶቅዶቄው መጽሔት ብዙ ነው። የዜናው አይነት አቀራረብ የመጽሔቶችን መሰል ብዙ መልክ አለው። ራይቲስቱ፣ ሴንተሪስቱ፣ ፌሚኒስቱ፣ ሊበራሉ፣ ኒዮኮንሰርቫቲቡና ሞራሊስቱ ሁሉ ዜና አቅራቢዎች ናቸው። ዜናው ጥቂት እውነት ከብዙ ቅጥፈት ጋር፣ ግማሽ ቅጥፈት ከግማሽ ሀቅ ጋር ወይንም እንዳለ ሙሉ በሙሉ ቅጥፈትን ብቻ ይይዛል። አገሩ እንዳለ መጽሔት በመጽሔት ነው። የነጭ ዘፋኝ፣ የጥቁር ዘፋኝ መጽሔት፣ የወንድ ፋሽንና የሴት ፋሽን መጽሔት፣ የምግብ ቅቀላና የጠረጴዛ አዘገጃጀት መጽሔት፣ የሩጫና የቦክስ መጽሔት፣ የአሳ ማጥመድና የአደን መጽሔት፣ የዋና ልብስና የራቁት መጽሔት፣ በየቦታውና በየቤቱ መጽሔት ሞልቷል። የጋዜጣውም ጉዳይ ተመሳሳይ ነው። የሁሉ አይነት ጋዜጣ አለ። የሹክሹክታ ጋዜጣም ብዙ አይነት አለ። የአዋቂው ብዛት ለአንዳች ነው። ሁሉ ነገር ባላዋቂ ነው። Expert የሌለው ነገር የለም። ለሁሉም ነገር expert ይጠራል። የጤና expert፣ የመርዝ expert፣ የ military expert፣ የ terrorism expert፣ የእስልምና expert፣ የቡዲዝም expert፣ የረሃብ expert፣ የጥጋብ expert፣ የፖለቲካ expert፣ የዱርዬ expert፣ የስፖርት expert፣ የስፖርት መድኃኒት expert፣ የዳንስ expert፣ የሙዚቃ expert፣ ሁሉ ስራ ብዙ ነው። Expert ሞልቷል። የውሻ expert፣ የድመት expert፣ የክርክር expert፣ የፍቅር expert፣ የቢራ expert፣ የ wine expert፣ የአየር ጠባይ expert፣ የጫካ expert፣ የኩምክና expert፣ የሐዘን expert፣ የቆሻሻ expert፣ የንጽህና expert፣ የትምህርትና የድንቁርና expert፣ የንግግርና የእጅ ጽሑፍ expert፣ ሁሉ ስራ ብዙ ነው። የቅናት expert፣ የራስ አለመውደድ expert፣ የውፍረትና የቅጥነት expert፣ የአጫጭርና የርዝማኔ expert፣ የእንቅልፍና የእንቅልፍ ማጣት expert፣ ሁሉ ስራው ብዙ ነው። ችግሩ ብዙ ነው። የሚበላና የሚጠጣ ሳይጠፋ የሰው በሽታ አበዛዙ። ሁሉም ይሮጣል። የሁሉም ጓደኛ ቴሌቪዥንና ሬዲዮ ነው። ስለተፈለገው ችግር expert ያቀርብለታል። እዛው ቴሌቪዥኑ አካባቢ ያመከረኛ ስልክ አለ። ሁሉም ይደውላል። ቴሌቪዥን ጣቢያም ይደወላል፣ ሬዲዮ ጣቢያም ይደወላል። ጥቂቱ ስለደወለ ሽልማት ይሰጠዋል። ይጠይቃል፣ ይነገረዋል፣ expert ይነግረዋል። ከእንቅልፉ ተነስቶ ተመልሶ ወደ መኝታው እስኪሄድ ድረስ ምን ቢበላ፣ ምን ቢለብስ፣ ምን ቢነዳ፣ ምን ቢያስብና ምን ቢሰራ ይነገረዋል። አንጎል የሌለው ይመስል ያዳምጣል። የተነገረውን ያሟላል። በማግስቱም እንደዛው እስከ ዘላለሙ። አበሻውም እንዲሁ ነው። ምርጫ አጥቷል። ያለውን ያያል፣ ያዳምጣል፣ ያነባል። ከ expert የሰማውን ራሱ እንደ expert ተመስሎ ያወራል። ስውር expert ይሆናል። እንደ ገደል ማሚቶ ያስተጋባል። ደብዳቤ የማይጽፍ ጊዜ የለውም። ስራ ብዙ ነው። ምን ብሎ ብዕሩን አንስቶ ይጻፍ? ምን ወረቀቱ ላይ ያስፍር? የራሱ የሆነ ሀሳብ ማሰብ ካቆመ ሰንበት ብሏል። ስለ ሀገሩም ቢሆን የሚያስቡለት expert ኦች አሉት። ዘመዶቹንም የሚገናኘው በቴሌፎን ነው። ናፈቅ ሲል ስልኩን አንስቶ ሃሎ ይላል። ደብዳቤ ለመጻፍ ጊዜ የለውም። ቴሌፎን ይሻለዋል። ሃሎ ብሎ ሰላምታ ሲለዋወጥ 3 ደቂቃ ታልቅና $15 እሳት ውስጥ የገባ ቅቤ ይሆናል። እዳው ከበዛ ቴሌፎኑ ይቆረጣል። ምን አባቱ አሜሪካ ውስጥ ምን እድሜ ያለው ነገር አለ? ሁሉ ነገር ይለወጣል። የማይወደድ ምግብ ያስጎመጃል። ትንሽ ቆይቶ ያስጠላል። ፍቅረኛ ይለያይና ጠበኛ ይዋደዳል። ያገኙትን መውሰድ፣ ያዩትን መሳብ፣ ከጎን ያለውን መብለጥ፣ የወደቀውን ረግጦ ማለፍ፣ አውቶቡስ ላይ ለሽማግሌ መቀመጫ አለመልቀቅ፣ ሁሉም ጊዜ የለውም። ቁጥጥር፣ ግሰጻ በሌለበት አገር መረንነቱን እያያዘዋል። እንደ አሜሪካዊ ለመሆን ይጥራል። ልብስ እንደ ግሮሰሪ በየሳምንቱ ይገዛል። የሚቀባው ሽቶ ያሳብዳል። ለኮኛክና ለቢራ የሚያወጣው ወሎንና ትግሬን ይመግባል። የአገሩ ረሃብ በተነሳ ቁጥር ይሸማቀቃል። አልጠፋ አለችው እንጂ ከናካቴው ኢትዮጵያን መርሳት ይቃጣዋል። የፈረንጅ ምግብ እየበላ ዶላር በአማርኛ ይቆጥራል። ብዙ ሸብቷል፣ ወይንም ጸጉሩ ገባ ገባ ብሏል። አለበለዚያም መነጽር ደንቅሯል፣ ካልሆነም ወፍሯል። እንደ ድሮ አይደለም። አንጎሉም እንደዛው ነው፣ ባለመነጽር ነው። ሁለት አገሮችና ሁለት ኑሮ ተበውዘውበታል። ጥርት ያሉት አይኖቹ ጠንጋራነቱን መሸፈን አቅቷቸዋል። ራሱን ያጣ ይመስላል። የራሱም የሆነ ነገር አስጠልቶታል። በሰው አገር በሰው ሀብት ሊመካ ይሞካክረዋል። የአበሻው ሁኔታ የሚያሳስብ ነው። አሜሪካና ኢትዮጵያ ብጉዝ ብለውበት በአንድ ዓመት ውስጥ ሁለት እንቁጣጣሽ፣ ሁለት ገና፣ ሁለት ፋሲካ፣ ሁለት መስቀል፣ ሁለት ቡሄ ያከብራል። እንደ ተፈላጊነቱ የሁሉንም calendar ይጠቀማል። እስክስታና ዳንሱን ያንከረባብታል። ጠዋት እንደቦዘበት ወደ ስራ ይሄዳል። ቀኑን ከነደቂቃው ሲረግም ይውላል። ቤት ኪራዩና bill ኡ መክፈያው ደርሷል። ራሱን ጠቅጠቅ ያደርገዋል። ከራሱ በላይ ለማሰብ ጊዜ የለውም። ለአገሬ ለወገኔ የሚለው ቅን አስተሳሰብ ዋጋውን አግኝቷል። ከራስ በላይ ንፋስ በሚባል ገንዘብ ተመንዝሯል። ምን ዋጋ የሌለው ነገር አለ? ሁሉ ነገር ዋጋ አለው። አሜሪካ ገንዘብ ካለ በሰማይ መንገድ አለ የሚለው አነጋገር በሕግ ተደንግጓል። ገንዘብ፣ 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 ለመኪና ገንዘብ፣ ለፍቅረኛ ገንዘብ፣ ለሕክምና ገንዘብ፣ ለቤተሰብ ገንዘብ፣ ለደስታ ገንዘብ፣ ለብስጭት ገንዘብ፣ ለሁሉ ነገር መፍትሄ ገንዘብ። አገሩ ንክች የማያደርጋትን ስራ ለምኖ ቀጠሮ ጠብቆ ይሰራል፣ ይሰራል፣ ይለፋል። 900 ቀዳዳ ያላት 200 ብር ያገኛል። አገሩ ያላየውን ያይና ይቋምጣል። መኪና ብርቁ ነው። ባለመኪናነቱ እሱነቱን የሚገልጥ ይመስለዋል። የአባቱን ስም የመኪናዋ ስም ይተካዋል። እከሌቱ፣ እከሌ ባለ ቮልቮ፣ እከሌ ባለ BMW። መኪና የአባት ስምን ሲተካ እንዲህ ነው። "You are what you drive" ይል የለ ማስታወቂያ። እንዲሁ በማነህ ማነህ የራሱንም ስም ፈረንጅኛ ያደርገዋል። ጎረቤቶቹ ጥቁር አሜሪካኖች ስማቸውን ወደ አፍሪካዊ ስም ሲቀይሩ እሱ የፈረንጁን ይይዛል። አንዱ የባርነት ገመዱን ሲበጥስ ሌላው ማጥለቁ ነው። ስልጣኔና ዘመናዊነት ይመስለዋል። ሴቶቹም ያው ናቸው። መላ የኢትዮጵያ ሴት ባለ ሁለት ፊደል ስም መሆኑ ይገርማል። ሚሚ፣ ቲቲ፣ ሊሊ፣ ቢቢ፣ ኪኪ፣ ፊፊ። የከተማ ባላገርነት። የራሷን ስም ሳያንሳት የምትዛመደውንም ስም በስም ትመርጣለች። አይተንፍሱ ዳምጤና ገብረ ማርያም ብሎ boyfriend አይታያትም። ማይክል፣ ጆኒ፣ ዴቪድ የሚባል ባላገር አታውቅም። ብልጥ ነች። ሁሉን አውቃ ቁጭ ብላለች። ልጅ ያለ አባት ታሳድጋለች። እድሜ እየገፋ ሲሄድ ከመረጣው ትወጣለች።
የድሮ ፍቅረኞቿን ከአገር አገር ታሳድዳለች። አበሻን እየናቀች ከአበሻ ጋር ትውላለች። እሷም ተበውዛለች። አይገቡ አገር ገብታ እንደ ወንድሟ ትጣጣራለች። ፍቅርን ምን በላው ትላለች። ቲና ተርነር "What's Love Got to Do with It" እያለች ትዘፍናለች። አገሩ ሆኖ እነ ቦናንዛንና ሳይመን ቴምፕለርን ሲናፍቅ አይጣል ነው። የጀምስ ቦንድ ነገር አይሆንለትም። ሲኒማው ሲጀምር የምትሰማውን ሙዚቃ ሲሰማ፣ የሚታዩትን ፎርመኛ ሴቶች ሲመለከት፣ በጀምስ ቦንድ መሳሪያዎች ተደንቆ አፉን ሲከፍት በአንጎሉ የሚያስበው መቼ ደርሼ እያለ ነው። ሐሙስ ሐሙስ ይቀርብ የነበረው የህብረት ትርኢት ላይ የኢትዮጵያ ኦርኬስትራ ከመጣ ብድግ ብሎ ሸክላ የሚያዳምጥባት ሻይ ቤት ይሄዳል። የነገደ ሴምና የነገደ ኩሽ ነገር ያንገሸግሸዋል። የሲኒማ ወሬ፣ የአክተሮች ታሪክ፣ የሸክላዎቹ ግጥሞች ቢወራ ቢያወራ አይሰለቸውም። በ Green Primer እና በ March of Times የተገነባ ጭንቅላት ማረፍ የሚገባው ስፍራ ለመሄድ ያቆበቁባል። ልክ በፕላን ያሳደጉት ይመስላል። መነሻውና መድረሻውም ኩታ ይገጥማል። ሰውነቱን ይዞ መንፈሱ አለበት ቦታ ያርፋል። ኑሮ ይቀየራል። መንፈስና ስጋ ለቤት ኪራይ፣ ለምግብ፣ ለትምህርት፣ ለዘመድ ማሰብ ይጀምራሉ። ሲኒማውም ሲኒማ፣ ኑሮም ኑሮነትን ሆነው ለብቻው መታየት ይጀምራሉ። ሲኒማና ኑሮ አልገናኝ ይላሉ። የአሜሪካ ኑሮ ሌላ ጉዳይ ይሆናል። ፎርመኛዎቹ ሴቶች አይገኙም። እነ ቦናንዛን የመሰለ ሕዝብ አይታይም። ፈረስ የሚባል ፍጡር ያየው አገሩ ነው። Scholarship እያለ በየሻይ ቤቱ የሚያወራ ሁሉ የውሃ ሽታ ይሆንበታል። ይዞ የመጣው የአገር ልብስ ከተሰቀለበት ሳያወርደው ካኪ መስሎበታል። መኪናው ያለ ኢንሹራንስ አይገኝም። ሁለቱን ለመግዛት ገንዘቡ ይከብደዋል። እሱን ሲያሰላስል የትምህርት ጊዜው ያልፋል። እንዲሁ ከነገ ዛሬ ሲል እድሜው 30 ይገባል። አቶ የሚባል ሰውዬ አቶ ሳይባል ያረጃል። በየካፌውና በየመሸታ ቤቱ ይቀመጥና አይኑን አንድ ቦታ ላይ ሰክቶ በሀሳብ ይዋጣል። ግማሽ ሕይወቱን እንደተጭበረበረ ይገባዋል። ሲኒማው፣ ሙዚቃውና ፋሽኑ ዳቦ አለመሆናቸውን ሲረዳ በራሱ ከት ብሎ ይስቃል። እንዴት የአንድ አገር አፍላ ወጣት በጅምላ ይታለላል? ከኢትዮጵያ ዘመድ ይመጣል። ግራና ቀኝ ላይና ታች ያያል። የሚነገረውን እያዳመጠ ይታዘባል። ከሁሉም በላይ የአሜሪካኖቹ ውፍረት ደንቆታል። አቤት ውፍረት፣ አቤት ውፍረት፣ ፑ ፑ ይላል። የሚያየው ሁሉ ተንዘራጧል። አቶ ከራሱ በላይ እጁ ያረፈበትን ሁሉ ሲውጥ የጊዶ በሬን አክሏል። አንድ እግሩ ብቻ ሰው ያክላል። በካንሰርና በልብ ድካም አሩን በልቷል። ሲተነፍስ ከሩቅ ይሰማል። ቴሌቪዥኑ ፊት ተወዝፎ አይስክሬም፣ potato chips ይውጣል። የበላውን የሚያወራርድበት ኮካኮላ በቀኝ እጁ ይዛል። Commercial ሲመጣ ሽንት ቤት ደርሶ የቻለውን አራግፎ ይመለሳል። እያመነዠከ ጓደኛውን ሲመለከት ይቆይና ከተቀመጠበት ሳይነሳ ያንቀላፋል። ለአንድ ቀን እህል ቢጠፋ ምን ይውጠው? እውነትም የውፍረት ነገር ይገርማል። አዲስ መጤ የሆነው ኢትዮጵያዊ ይታዘባል። በብጣቂ ካርድ ከግድግዳ ውስጥ ገንዘብ ሲመዘዝ ያያል። ያልተቀመጠ ገንዘብ ይታደል ይመስል። አገሩ የዱቤ አገር ነው። ምግብ፣ መጠጥ፣ ልብስ፣ መጓጓዣ ሁሉም በዱቤ ነው። እቃ ይመረታል፣ ገበያ ላይ ቀርቦ በዱቤ ይሸጣል። ብር የሌለው ሰው ታዲያ በምን ይግዛ? ሰው ሁሉ ባለዕዳ ነው። አንገቱ ድረስ በዱቤ ተነክሯል። የማይገፋው ተራራ ሆኖበት ምን አባቱ እያለ የደላው መስሎ ይኖራል። ሽክ ብሎ ተቀባብቶ "What's happening?" ይላል። ዓለም ዘጠኝ ናት። ፎቶግራፍ ይነሳና ወደ አገር ቤት ይልካል። ሌላ ነፍስ ያንን ያይና ነፍስ ግቢ ነፍስ ውጪ ይሆናል። ያላዩት ሀገር ሲናፍቅ ገና አዲስ አበባን ሳይለቅ መንፈሱ ቀድሞት አሜሪካ ገብቷል። ሰውነቱ ብቻ ነበር በዛች ከተማ የሚዘዋወረው። ሲኒማውና ፎቶግራፉ ላይ የሚያያቸውን ፈረንጆች ወደ ማምለኩ ተጠግቶ ነበር። ማትሪክን ከወሰደ በኋላ የሚታየው አገር አሜሪካ ብቻ ነው። ሌላው ቢቀር አውሮፕላን ውስጥ ገብቶ አየሩን እየሰነጠቀ መብረር ራሱ ብቻ ያስጎመጃል። ከኢትዮጵያ የመጣው ዘመዱን ይጠይቃል። ያደገበትን ሰፈርና አብሮ አደጎቹን፣ የሰፈሩንና የትምህርት ቤት ጓደኞቹን ይጠይቃል። የልጅነት ጓደኛው የነበረውን አጥብቆ ይጠይቃል። ዛሬ ትልቅ ሰው ሆኖ ቤተሰብ አስተዳዳሪ ተብሎ ከድሃ ዘመዶቹ ጋር በድሃ ሀገሩ ተከብሮ መኖሩን ሲሰማ ይገረማል። የራሱን ሁኔታ በልቡ እየገመተ ይተክዛል። ከአብሮ አደጉ ጓደኛው ጋር ሆነው የተማሩበት ትምህርት ቤትና ተማሪ ሁሉ የሚያከብራቸው አስተማሪውን ያስታውሳል። ከክፍል ሲቀር የሚቆጡትን፣ የትምህርትን ክቡርነት የነገሩትንና ዲሲፕሊን ያስተማሩትን እያስታወሰ የራሱንና የልጅነት ጓደኛውን ሁኔታ መመዘን ይቃጣዋል። እሱ ከማትሪክ በኋላ አየሩን ሰንጥቆ ከሀገር ሲወጣ ጓደኛው እዛው ይዳክራል። የላከለትን የዘመቻ ፎቶግራፍ ሲመለከት ይቀናል፣ ትንሽነትም ይሰማዋል። የካኪ ቱታ ጽሕፈትና አርማ ያላት ኮፍያ ግጥም አድርጎ ለብሶ የላከለትን ፎቶ ያያል። ታሪካዊ ምዕራፍ አገሩ የሄደችበትን ጊዜ እያስታወሰ የዛ ተካፋይ አለመሆኑን ይረዳል። እሱ ታክሲውን በዋሽንግተን ዲሲ ሲያሽከረክር ጓደኛው በኢትዮጵያ ገጠር ከገበሬዎች ጋር ውሏል።
እሱ ሳንዱቹን ገዝቶ እየበላ ቴሌቪዥኑን ሲመለከት ጓደኛው የተሰጠውን የዘመቻ መምሪያ በኩራዝ ያነባል። እሱ ስለ ራሱ ኑሮ የቆጡን የባጡን ሲያስብ፣ ጓደኛው መሬት ላራሹን በተግባር ለማዋል ከገበሬዎች ጋር ይማከራል። እሱ አሁንም ታክሲውን ያሽከረክራል። አሁንም ስለ ራሱ ያስባል። በኢትዮጵያ ግን ፊውዳሊዝም ጠፍቷል። ሰው የዘራውን ያጭዳል። ይሄ ይህን ሲያስብ ትንሽነቱ ይውጠዋል። አጠገቡ ያለውን ሁኔታ መመልከት ይጀምራል። ከእንቅልፉ ይነቃ ይመስል ዙሪያውን ያያል። አቤት የቆሻሻ መዓት! የሚያየው ነገር ሁሉ ቆሻሻ ይመስለዋል። በእርግጥም ብዙ ቆሻሻ ይታያል። ላይ ላዩን ሲታይ ሁሉም ንጹሕ ነው። ሰውም ንጹሕ ነው። ባኞውና ሻወሩ በየቤቱ ነው። ውሃው ግን ቆሻሻ ነው። ፎሮፎር ያልያዘው ሰው አይገኝም። የፎሮፎር ሻምፑ በየሱቁ ይሸጣል። ሰውም እየገዛ ችግሩን ያስታግሳል። ንጹሕ መስሎ መታየት ይቀጥላል። የቆሻሻው ዘላለማዊነት ግን የተረጋገጠ ነው። ሃምበርገሩ በወረቀት ይሸፈናል። ማወራረጃው መጠጥ በወረቀት ብርጭቆ ይቀዳል። አናቱ በፕላስቲክ ይሸፈናል። ፕላስቲኩ ራሱ በወረቀት ተሸፍኗል። ያ ሁሉ አንድ ላይ ሆኖ የወረቀት ኮረጆ ውስጥ ይከተታል። ሲያዩት ንጹሕ ነው፣ ግን ከምግቡ ቆሻሻው ብዙ ነው። የሚጣለው ነገር አበዛዙ። ቆርቆሮውና ጠርሙሱ፣ ወረቀቱና ፕላስቲኩ፣ ልብሱና ምግቡ፣ መኪናውና ብስክሌቱ፣ ቴሌቪዥኑና የቤት ዕቃው፣ ያኛውም ይሄኛውም ይጣላሉ። ቋሚ ነገር የለም። እየገዙ መጣል ብቻ። ዕቃዎቹም አፈጣጠራቸው ለዚህ ይመስላል። በየጊዜው መገዛት ያለባቸው ይመስላሉ። ዕቃ በዕቃ ላይ ተከምሯል። ጋዜጣውና ሬዲዮኑ፣ ቴሌቪዥኑና ሲኒማው ዕቃ ግዙ እያሉ ይነተርካሉ። ፍቅረኛም ግዛልኝ ይባባላሉ። ዘመድ ከኢትዮጵያ ዕቃ ላክልኝ ይላል። ዕቃ መጣል ሆኗል ኑሮ። ግሮሰሪ ይኬድና ምግቡና መጠጡንና ቆሻሻ መያዣውን ይገዛል። ያ ሁሉ በአንድ ላይ ሆኖ በፕላስቲክ ኮረጆ ይያዝና ቤት ይደረሳል። እንደገና ቤት ውስጥ ከኮረጆ ውስጥ ዕቃውን ያወጣል። የቆሻሻ ማጠራቀሚያውንም ከነበረበት ሽፋን ወረቀት ያላቅቅና ገዝቶ ከመጣው ዝባዝንኬ ውስጥ ምግቡንና መጠጡን ከቆሻሻው እየለየ ካስቀመጠ በኋላ የሚጣለውን ቆሻሻ ማጠራቀሚያ ውስጥ ይጨምራል። ቆሻሻ ማጠራቀሚያውን ይዞበት የመጣው ኮረጆ በተራው ቆሻሻ ዕቃ ሆኖ የተገዛው ማጠራቀሚያ ውስጥ ይጣላል። በዛች አንድ አፍታ ዕቃው ቆሻሻ፣ ቆሻሻውም ዕቃ ይሆናሉ። የማይጣል የማይወረወር የለምና ያም ቀኑ ሲደርስ በተራው እንደ ቆሻሻ ከናካቴው ይጣላል። ውሃ ቅዳ ውሃ መልስ ነገር። የሴቶች ነገር አይገባውም። አወቅኳቸው ሲሉ ሌላ ሆነውበት ያገኛቸዋል። ያልተቀየረ ነገር ቢኖር ፈገግታቸው ብቻ ነው። መሳቅ ይወዳሉ። ሰው እንዴት ሁሌ ይገለፍጣል? ሁሉም ወንድ ሴቶችን ይወዳል። ሴቶችም ይህንን ያውቁታል፣ ይወዱታልም። መውደዴ መብቴ የማለት ያህል ይቃጣታል። መወደዴ መብቴ፣ መውደድህ ግዴታ፣ ሌላ ምስጢር የለው ባይነች። አንተ ብትሄድ ሺህ ወንድ ይመጣል መባሉን ታውቃለች። በእርግጥም ሺህ ወንድ ይሰለፋል። ወንዶች በጭንቅላታቸው ማሰብ አቁመዋል የሚል ፍልስፍና አላት። የወንዱ ችግር አይገባትም። እርሷም ደስተኛ አይደለችም። በዚህ የመበላለጥ ምድር መውደድ መሸነፍ ይመስላታል። ሺህ ወንድ የሚፎካከርባት የፍቅር መድረክ ለእርሷ የኳስ ጨዋታ መስሎ ይታያታል። አሸናፊና ተሸናፊ ያለ ነገር ነው ትላለች። የወደደ የተሸነፈ፣ የሚወደድ ያሸነፈ ይመስላታል። ሌላ ተጋጣሚ፣ ሌላ ተፎካካሪ ይመጣል። ሺህ ወንድ ይሰበሰባል። ጦርነት በሌለበት ታክቲክና ስትራቴጂ ተቀይሶ ክተት ይታወጃል። አስታራቂና ገላጋይ የሌለበት የፍቅር ትርምስ ይቀጥላል። የእውነት soap opera መካሄድ ይቀጥላል። የማን ቤት ለምቶ የማን ቤት ሊጠፋ፣ ፍቅርን እዚህ ውስጥ ምን አመጣው የሚሉት ፍልስፍና። አገባሁ እንጂ አልታወርኩም። አይን ስራ ብዙ ይሆናል። ተቀጥሮ መስራት አለማስከበሩ ገሃድ ይሆናል። ቢዝነስ ቢዝነስ የራስ ቢዝነስ ያሰኛል። የራስ ስምና የራስ ቴሌፎን ቁጥር ያለበት ካርድ ይታተማል። Answering machine ይጠመዳል። Beeper በቀበቶ ላይ ይነገታል። የሚሸጥ የሚለወጥ ፍለጋ ውር ውር ይቀጥላል። አንዱ ሹካ ማንኪያ ይሸጣል። ሌላው ካኔቴራና ሸሚዝ ይዞ ይዞራል። ሽቶና ቅባት ሻምፑም ከነወረቀቱ ይቀርባል። ሙዚቀኛው አስረሽ ምችው አለበት ቦታ ከተፍ ይላል። አትራፊው የዳንስ ምሽት ያዘጋጃል። Community ው በየምክንያቱ መዋጮ ይጠይቃል። የፕሬዝዳንቱ የገንዘብ ያዡ ብዛት ያስገርማል። የእድር ፕሬዝዳንት፣ የ community ፕሬዝዳንት፣ የስፖርት ፕሬዝዳንት፣ የ refugee ፕሬዝዳንት፣ የሴቶች ፕሬዝዳንት። ፕሬዝዳንትነት የረከሰበት ቦታ። የገንዘብ ያዡም ሁኔታ ያው ነው። የስፖርት፣ የእድር፣ የዳንስ ምሽት፣ የሃይማኖት ገንዘብ ያዥ አሉ። አቤት ታማኙ አበዛዙ! የመዋጮውን ብዛት ፍልስፍና ውስጥ ይከታል። ለሰርግ መዋጮ፣ ለሐዘን መዋጮ፣ ለችግረኛ መዋጮ፣ ለጥጋበኛ መዋጮ፣ ለስፖርት መዋጮ፣ ለዳንስ መዋጮ፣ ለታሰረ መዋጮ፣ ለተፈታ መዋጮ። የደጉ አበዛዝ በጣም ደስ ይላል። የችግሩ አበዛዝ ናላውን አዙሮታል። ሰዎቹ ችግር ባይኖርም ችግር የሚፈጥሩ ይመስለዋል።
ማታ ማታ እቤቱ ገብቶ የአገሩ ሕዝብ መራቡን እየገረመው ያያል። በጥጋብ መሀል ችግርን፣ እውነተኛ ችግርን የረሳ ይመስለዋል።
በዚሁ የዛሬን የሸገር ሼልፍ ዝግጅታችንን እናበቃለን። ሳምንት እንደተለመደው በሌሎች ጽሑፎችና ጣዕመ ዜማዎች እንገናኝ። ደህና ክረሙ።
ምናልባት ስትመጪ እንዳይጠፋሽ ቤቴ፣ አሁንም እዚያው ነኝ ፍቅር እመቤቴ።